አንዳንድ ጊዜ ልምዶቻችንን abuse የሚያደርግብን ነገር አለ። አንዳንዶቻችን ወይም ደግሞ የሆነ እውቀት ይገባብንና እውቀቱ ትክክለኛውን ልምድ እንዳናደርገው ያደርገናል። ለምሳሌ ዛሬ ለትምህርታችን እንዲሆን ሶስት ልምምዶችን እነግራችኋለሁ። የመጀመሪያው በህይወታችን ለመንፈሳዊ እድገታችን ወይም ደግሞ እውነተኛ መንፈሳዊ ህይወት ለመኖር ራስን አሰልጥን የተባለው የመጀመሪያው ጸሎት ነው። ጸሎት። በጸሎት ራሳችንን ካላሰለጠንን በጸሎት ውስጥ ያለውን ማንኛውም በረከት አንካፈለውም። ሁላችንም ጌታን ተቀብለን ወይም ደግሞ የሆነ ነገር ገብቶን ጸሎት ጀምረናል አይደል? አንዳንዶቻችን ከአባታችን ሆይ ጀምረናል። ሁላችንም በገባንና በተረዳነው ነገር ብቻ ጸሎትን ጀምረናል። ጸሎትን እየጸለይን ሳለ፣ የጸሎት ልምምድ ኖሮን ሳለ፣ የሆነ ቀን ግን በተለያየ ምክንያት አንዳንዶቻችን ያደግን መስሎን፣ አንዳንዶቻችን ጸለይኩ ጸለይኩ ነገር ግን ለውጥ አላመጣውም በሚል በሆነ ምክንያት ግን የጀመርነውን ነገር give up አድርገን አቁመነዋል። አንዳንዶቻችን ደግሞ busy ከመሆን ወይም ስለ ጸሎት ትክክለኛ መረዳት አለን፣ ብዙ ነገር አለን፣ ግን ሌላ life style ስለተካንበት የስራ ሊሆን ይችላል፣ የቢዝነስ፣ አንዳንዶቻችን ቤተሰብ መስርተን፣ አንዳንዶቻችን ልጆች ስንወልድ እንደነዚህ አይነት ነገሮች ብቻ የሆነ ነገር አስጥሎናል። ከጀመርነው ነገር ሌላ life style ቀይረናል። ሁል ጊዜ ምሳሌ ስሰጥ ደስ የሚለኝ አንድ ጊዜ ፓስተሩ እንደተናገረው ኢየሱስን እንደዚህ ያሉት፣ ጸሎት አስተምረን አሉት። ጸሎት ልክ ሲያስተምራቸው የጸሎት መርህ አንደኛ፣ ሁለተኛ፣ ሶስተኛ ብሎ ሳይሆን እንግዲህ ስትጸልዩ እንዲህ ብላችሁ ጸልዩ። ምንድን ነው? ጸሎትን የምንማረው በመጸለይ ነው። እኔ በፊት በጣም ረጅም ሰዓት እጸልያለሁ። ረጅም ሰዓት ማለት ብዙ ረጅም ሰዓት። እና የጸሎት ህይወቴ የተቀየረው የዛሬ 15 16 ዓመት፣ ከዛ በፊትም እጸልያለሁ፣ ግን ሙሉ ለሙሉ shift ያደረግነው እኔ፣ ዳኒ ሀየር እንደዚሁም ደግሞ መስፍኔ ነበርን። ከዛ ፓስተር ሮን ስለ ጸሎት እንማራለን ብሎ ብዙ ጊዜ ደብረ ዘይት እንሄድ ነበር። ያን ጊዜ ደብረ ዘይት ይዞን ሄደ። ቤተልሔም guest house በጠዋት ነው የሄድነው። ከዛ የመጀመሪያው ጸሎት ሊያስተምረን እንደዚህ Bible ኣችን ይዘናል። ዳኒ ታስታውሳለህ? አጀንዳ ይዘናል። ከዛ እስክሪብቷችን ይዘን እሺ እንጸልያለን ብሎ ጀመረ። አስቀመጥን፣ ደብተራችንንም እስክሪብቶም አስቀመጥን፣ Bible ኣችንን አስቀምጠን እንጸልያለን። ካሁን ካሁን ስለ ጸሎት እንማራለን፣ እንጸልያለን፣ እንጸልያለን። ደከመን። ከዛ እኔ ደግሞ እዛ ምንጣፍ ላይ እየጸለይኩኝ ትንሽ ሸለብ አደረገኝ። ከዛ በእግሩ ረግጦ አስነሳኝ። ዳኒ እዚህ ጋር ይወድቃል፣ መስፍን ይወድቃል። ከጠዋት የጀመርን ከዛ የሆነ ሰዓት ላይ ይሄ ጎርፍ ግድብን እንደዚህ እንደሚያፈነዳ የሚል ክፍል ትዝ ይላችኋል። ልክ እንደዛ የሆነ ነገር ፍንድት አለ። ከዛ ቀን ጀምሮ እስካሁን ድረስ ከጸለይኩኝ እስከ ማታም መጸለይ እችላለሁ። አንድ ጊዜ የሆነ level አለፍን። ዳኒ ደግሞ እንደምታዩት የጸሎት መሪ ሆነ ማለት ነው። ያቺ ሰዓት ለኛ ትልቅ encounter ነበረ። ከዛ ብዙ ጊዜ እኔ ምሳሌ በራሴ ህይወት መስጠት ስለሚፈቅድልኝ ያን ጊዜ ሁሉም ሰው ያውቃል። ደብረ ዘይት ሄዳለሁ፣ አንድ ሳምንት ቆያለሁ። ዝም ብዬ ጸልያለሁ፣ ጸልያለሁ፣ በቤቴ ጸልያለሁ። ብዙ ነገር እና እነዛ ነገሮች ተደማምረው ዛሬ ላለሁበት ቦታ አድርሰውኛል። ግን ለሚቀጥለውስ? የሆነ ሰዓት ግን እንዳልኳችሁ ይህንን ጸሎት በተለያየ commitment ስለተተካ ይሄኛውን ህይወት ወይም ደግሞ ልምምዱን ስታቆሙት በዛ ውስጥ ያለውን በረከት ሙሉ ለሙሉ እያቆምን ነው። በጸሎት ውስጥ ያለውን በረከት የምናገኘው ስንጸልይ ብቻ ነው።
ስለዚህ እግዚአብሔር ወደዚህ ሊመልሰን ፈለገ። ብዙ ጊዜ በፊት ቶሎ ቶሎ አደረገው ነበር፣ በ2 ወርም በ3 ወርም ለአንድ ሳምንት። እና እግዚአብሔር የሚናገረኝ ነገር ምንድን ነው? ብዙ focus አድርጌ ወደዛ ነገር እንድመለስ። ወደዛ ነገር ከተመለስን ሌላው ነገር ቀላል። ለምን? የእግዚአብሔርን ድምፅ የምንሰማበት ቦታ፣ እግዚአብሔር የሚናገረን፣ አቅጣጫን የሚያሳየን። ግን ነገሮች assignment ኦች ይደራረቡ ይደራረቡና የመጨረሻ የጸሎት ቀን እንላለን። እግዚአብሔር አሁንም መልእክት ሲነግረን ወይም ደግሞ ሲያስተምረን ወደዛ ብትመለስ ነገሩ ከባድ ሆኖ ሳይሆን ልምምዳችንን ስለተው። ስለዚህ የጸሎት ልምምዳችንን አንተው። ለምን? መንፈሳዊ እድገት እዛ ውስጥ አለ። መንፈሳዊ በረከት እዛ ውስጥ አለ። መጽሐፍ ቅዱሳችንን በሉቃስ ወንጌል ሉቃስ ወንጌል ምዕራፍ 22 ቁጥር 39። የሉቃስ ወንጌል ምዕራፍ 22 ቁጥር 39። ኢየሱስ እንደ ልማዱ፣ አያችሁ፣ መንፈሳዊ ልምምድ ነበረው ማለት ነው። ኢየሱስ እንደ ልማዱ ወጥቶ ወደ ደብረ ዘይት ተራራ ሄደ። ደቀ መዛሙርቱም ተከተሉት። እዚያም በደረሱ ጊዜ ወደ ፈተና እንዳትገቡ ጸልዩ አላቸው። አሁን ብዙ ጊዜ ኢየሱስ የለመደው ደብረ ዘይት ተራራ መሄድ አይደለም። ደብረ ዘይት ተራራ የጸሎት ስፍራው ነበር። እንደ ልማዱ ሄደና ተከትለው ለመጡት ግን አንድ ነገር አስተማራቸው። ወደ ፈተና እንዳትገቡ ጸልዩ አይደለም ያለው፣ ተግታችሁ ጸልዩ። አንድ ነገር ትጋት ማለት ያንን ነገር ሳያቋርጡ ደጋግሞ ማድረግ ነው። ስለዚህ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ ያህል ርቆ ተንበርክኮ ጸለየ፣ እንዲህም አለ፣ አባት ሆይ ፍቃድህ ከሆነ ይቺ ጽዋ ከኔ ውሰድ፣ ነገር ግን የኔ ፍቃድ ሳይሆን ያንተ ፍቃድ ይፈጸም። መልአክም ከሰማይ ተገልጦ አበረታታው። ኢየሱስ የነበረበትን situation ታውቃላችኋል። ራሱን አሳልፍ እዚህ ጋር ነው በቃ ብትወድስ ማለት የመጨረሻ የኢየሱስ ጭንቀት የነበረው እዚህ ጋር ብቻ ነው የሚያሳየን። ሌላውን ህይወት እንዴት ሲኖር እንደነበረ አይታችኋል። የመጨረሻን ጭንቀት ግን ብትወድስ ያለው እኮ ኢየሱስን ይቺ ጽዋ ከኔ ትለፍ አለና ነገር ግን ያንተ ፈቃድ ይሁን ሲል በዛ ሰዓት ላይ የሚያበረታታ መልአክ ተላከለት። አያችሁ፣ ያቺ ስፍራ ብዙ ጊዜ በጭንቀት በተለያየ ነገር በምን ነገር ሆነን commitment ኣችን ወይም ለጸሎት ያለን እባክህ አንተ ጸልይልን ልንል እንችላለን እንጂ ወደዛ ነገር ውስጥ አንገባም። ወደዛ ነገር ውስጥ በአንዴ አይገባም። ኢየሱስ የገባው እንደ ልማዱ ስለሆነ ነው። ስለዚህ ይህንን ያደርገው ነበር። በምን አይነት time? በሁሉ ጊዜ በሰላም በነበረበት፣ በሚያገለግልበት፣ ተአምራት በሚያደርግበት ሰዓት፣ ሁል ጊዜ በምቹም ሰዓት በማይመችም ሰዓት ኢየሱስ ክርስቶስ እንደ ልማዱ ይጸልይ ነበር። አሁንም ወደ ጸሎት የገፋው ያ experience ነው። ስለዚህ ሲጨነቅ ትናንት የጸለይኩት ሳይሆን አሁንም እንደ ልማዱ ቆመ። ሲቆም ግን የጸሎቱ አይነት ተለወጠ እንጂ በፊትም ይጸልይ ነበር። ከዛስ ለዛ ቦታ ላይ የሚያስፈልገው አቅም ተላከለት፣ ጸጋ ተላከለት፣ የሚያበረታ ጸጋ ተላከለት። ስለዚህ ዛሬ እድገታችን የሚወሰነው የኔና እናንተ ነገር ያለው መንፈሳዊ ነገር ስለሆነ በመንፈሳዊ ልምምዳችን ያህል ነው። መንፈሳዊ ልምምዳችን በኋላ አንዳንድ adjustment ኦች እንሰራለን፣ ግን ዛሬ መንፈሳዊ ልምምዳችንን አንተው። የመጀመሪያው ነገር ጸሎታችንን አንተው።
አንድ ክፍል ላሳያችሁ፣ በፊት የተማርንበትን ክፍል ማቴዎስ ምዕራፍ 26፣ ማቴዎስ ምዕራፍ 26 ቁጥር 40። ከዚያም ተመልሶ ወደ ደቀ መዛሙርቱ ሲመጣ ተኝተው አገኛቸው። ጴጥሮስንም እንዲህ አለው፣ እንግዲህ ከኔ ጋር አንድ ሰዓት እንኳን መትጋት አቃታችሁ? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው። አንድ ሰዓት እንኳን የሚል ክፍል አለ ኢየሱስ ነው የተናገረው። እና ድሮ በልጅነታችን የተማርነው ከተሰጠን 24 ሰዓት ኢየሱስ minimum አንድ ሰዓት እንድንጸልይ አዞናል። ማለት ይሄ ሊያውም መንፈስ ቅዱስን ሳይቀበሉ ነው። አሁን በመንፈስ ቅዱስ 24 ሰዓት connect መሆን እሱ ሌላ ነው። ግን committed ሆነ አንድ ሰዓት፣ አንድ ሰዓት እንኳን። ስለዚህ minimum ኡ ከ24 ሰዓት አንድ ሰዓት ነው። ዛሬ ወደዚህ እንድንመለስ እግዚአብሔር ፈልጓል። At least አንድ ሰዓት አይደል? እንዴት ነው የምንጸልየው? እንደተማርነው በመጸለይ ነው። በቃ alarm ሞልተን አንድ ሰዓት እንኳን። እንደዛ experience ነበረኝ ያልኳችሁ ፓስተር እዛ ቢሾፍቱ ከመውሰዱ በፊት ግን እንደዛ እያደረግን እንጸልይ ነበር። ከዛ እየጸለይን እየጸለይን አንዳንድ ጊዜ በቃ በጣም አሁንማ ምናምን ብዬ ስከፍታት 10 ደቂቃ ናት። እንደገና at least ለአንድ ሰዓት። ለምንድን ነው የመሰላችሁ? Training ስለሆነ፣ ልምምድ ስለሆነ ስጋችንን ነው የምናስለምደው። መንፈስ ዝግጁ ነው ተብሏል። ስጋችን ግን ስላለመደ ሁልጊዜ ፓስተር እንደሚናገረው ስጋችን የሚነቃው በማኪያቶ ስለሆነ፣ ስለዚህ አሁን ግን ሁሉ ነገር በቃ ያልለመደው ነገር ሲሆን ሲለምደው ግን አምጣ አምጣ ይላል። ምንድን ነው? ጸሎት አምጣ አምጣ ይላል። አንድ ሰዓት እንኳን የምንጸልየው መጀመሪያ ስጋችንን ለማስለመድ ስለሆነ ሰዓታችንን ሞልተን ጠቅ አድርገን እየጸለይን እንዳልኳችሁ ጸልየን ጸልየን 10 ደቂቃ ሊሆን ይችላል፣ ግን አናቁመው አይደል? እንደገና እንቀጥል። 10 ደቂቃ ሊሆን ይችላል። ስድስት 10 ደቂቃዎች ተደማምረው አይደል? ከዛ ደግሞ ቅድም እንዳልኳችሁ መንፈሳችን ይሄ በስጋችን ውስጥ break አድርጎ ደግሞ ሲወጣ አንድ ሰዓት እንኳን ያልጸለይክ መስሎ 10 ሰዓት ሊሆን ይችላል። እንደዛም experience አድርጌ አውቃለሁ። ማለት ጠዋት ገብቼ በቃ ስንጸልይ ስንጸልይ ቢሾፍቱ እንደዚህ ጾም ጸሎት በሚይዝበት ለራሴ ጊዜ በማሳልፍበት ሰዓት እንደውም መምሸቱ ነው ቅር ቅር የሚልን። ስለዚህ ወደዚህ ልምምድ ከተመለስን በዚህ ልምምድ ውስጥ ከፍታችን አለ። በዚህ ልምምድ ውስጥ እድገታችን አለ። ለአንድ ሰዓት እንኳን። ስለዚህ ከዛሬ ምሽት ጀምሮ ሰዓት ይዘን መጸለይ እንጀምራለን ማለት ነው። ለምን? መንፈሳዊ ነገር ራስን አሰልጠን። ስፖርት አሰልጣኞቻችን እንደዛ ነው የሚያደርጉት። ችን ስራ ከበደኝ ስትል ስራ አራቴ፣ በመሃል ስታቆም ስንቴን የሰራ? ሁለት፣ ሁለት ይቀራል። ለምን? ነገሩ ሙሉ የሚሆነው እንደዛ ሲሆን ነው። ስለዚህ ኢየሱስ ክርስቶስ standard ኡን minimum ኡን አንድ ሰዓት ካለ አይደል? ከ minimum ኡን ጀምር። ምናልባት ደግሞ በዚህ experience ውስጥ ያላችሁ ደግሞ እንዳታቆሙ ማለት ነው። ሁለተኛ ደግሞ ሶስት ነገሮች ነው የምናየው። መጀመሪያ የጸሎት ልምምዶቻችንን አንተው። ሁለተኛ የምናየው መዝሙረ ዳዊት ምዕራፍ 119 መዝሙረ ዳዊት ምዕራፍ 119 ቁጥር 97።
አቤቱ ሕግህን ምንኛ ወደድኩት፣ ቀኑን ሙሉ አሰላስለዋለሁ። ትእዛዛትህ ምን ጊዜም ስለማይለዩኝ ከጠላቶቼ ይልቅ አስተዋይ አደረጉኝ። ትእዛዛቶች ምን ጊዜም፣ እዚህ ጋር መዝሙር 119 የእግዚአብሔርን ቃል ትእዛዝህ ይለዋል፣ ምክርህ ይለዋል፣ ስርዓትህ ይለዋል፣ ቃልህ ይለዋል። ይህ ክፍል የሚያወራው በእግዚአብሔር ሕግ ውስጥ ወይም በእግዚአብሔር ስርዓት ውስጥ፣ በተጻፈው ሕግ ውስጥ፣ ለእነሱ በተሰጣቸው ነገር ውስጥ ያለውን በረከት ነው። አንድ ቦታ ላይ እንደውም ምን ይላል? ቀኑን ሙሉ ሕግ ትዝታዬ ነው አለ። መቼ መቼ? ስለዚህ በጣም ደስ የሚለኝ ይሄ 119፣ በፊት የእግዚአብሔርን ቃል value ስንማር ይሄንን ቀኑን ሙሉ አንብቡ እንባል ነበር እና ሕግ፣ ስርዓት፣ አንዳንዶቹ ትዝ ይሉኛል በቃሌ በጣም የሚያስቁኝም እንደዚሁም ደግሞ የሚያስተምሩኝ። አንድ ቦታ ላይ የዚህ ጸሐፊ ምን አለ? ጢስ የጠጣ አቁማዳ ብመስልም እንኳን አለ ሕግህን አልረሳም አለ። ማለት situation ኑን ይዩት። በምንም ነገር ውስጥ ብሆን እኔ ግን ሕግህን አልረሳም ወይም ያስተማሩኝን ስርዓትህን አልረሳም። አንድ ቦታ ላይ ደግሞ ምን ይላል መስላችሁ? በእንግድነቴ አገር ስርዓትህ መዝሙር ሆነችኝ ይላል። አያችሁ፣ ሰው የሚዘምረው የተሞላው ነው። ስለዚህ አሁን ብዙ የችግር መዝሙር የተሞላው እኮ ችግር ስለተሞላ ነው። ዳዊት ግን በችግር ውስጥ ነው፣ ወይም ደግሞ የዚህ ጸሐፊ በችግር ውስጥ ነው ያለው። የሚዘምረው ግን ስርዓቱን ነው። ለምን? በእንግድነት ነው፣ በግዞት ውስጥ ነው ያለው። ልቡ ግን ግዞት ውስጥ አይደለም። የሚዘምረው ከልቡ የሚወጣው ነገር ስርዓቱ ነው። ዛሬም እኔና እናንተ ለዚህ ለእግዚአብሔር ቃል ምላችሁ የእግዚአብሔር ቃል written የሆነው የተጻፈው አንዳንድ ጊዜ ራሳችንን የምንሸውድበት ወይም ደግሞ አንዳንድ ነገሮችን በኋላ እናያለን። ግን ስለተጻፈው ስለዚህ ነገር ድሮ ትዝ ይላችኋል፣ ከመተኛታችን በፊት at least አንድ ክፍል አንብቡ እንባላለን። ከመተኛታችን በፊት የእግዚአብሔር ቃል ሕያው አይደል? በዛ ውስጥ ይናገረናል እግዚአብሔር። ለመተኛት የሆነ ብቻ እንደምንም ብለህ በየቀኑ ወይም ጠዋት ስትነሳም ሆነ ማታ ያንን commitment አትተው። እንቅልፍ ይህንን አልጋችን ላይ እንቅልፍ ይዞን ይሂድ፣ እሱ ይሻላል። ለምን? ስርዓትህ አለ ቀኑን ሙሉ ለእኔ አሰላስለዋለሁ። እስራኤላውያን ሁል ጊዜ የሚጠቁት ይህንን የሕግ መጽሐፍ ከአፋቸው ሲለዩት፣ ከልባቸው ሲለዩት ነው። ለዚህ ነው ለኢያሱ ድልህ የተረጋገጠ ነው አለ። ብቻ ወደ ግራም እንዳትል አለ፣ ወደ ቀኝም አትበል። የዚህ ሕግ መጽሐፍ ትፈጽመውና ታደርገው ዘንድ በልብ ላይ አስበው። ይህንን ምን አድርገው? አሰላስለው። ያን ጊዜ መንገድ ይቀናላል፣ ደግሞም ይሳካላል። ግን መጀመሪያ የዚህን ሕግ መጽሐፍ ከአፍ አትለዩ። ብዙ ጊዜ እኔ እኮ ስለማይገባኝ ነው። የዚህ ሕግ መጽሐፍ ወይም ደግሞ የዚህ የተጻፈው መጽሐፍ ቅዱስ ላይ ያለው የእግዚአብሔር ቃል በምግብ ተመስሏል አይደል? እንዴት ነው የምግብን ስርዓት የምንጠብቀው? ይችኛዋ የበሏት ድንች ናት energy የሰጠን ምናምን አንልም አይደል? ብዙም እንዲገባንም አንፈልግም። እንበለዋለን። በበላነው ነገር ውስጣችን የሚሰራውን ነገር ይሰራል። ዛሬም አንድ ነገር እናድርግ። ብቻ የዚህን ሕግ መጽሐፍ ዝም ብለን እናንብበው። ዛሬ አልገባንም አይደል? በድጋሚ እናንብበው። ነገ አልገባንም፣ እናንብበው። መቼ? የህይወት style ኣችን ወይም የህይወት ዘይቤያችን እስከሚሆን ድረስ። ያን ጊዜ የቱ ጋር እንደሆነ አናውቀውም፣ ነገር ግን አቅም ሆኖ እናገኘዋለን። ያን ጊዜ የቱ ጋር እንደሆነ አናውቀውም፣ መገለጡን እናገኘዋለን። ብቻ ደጋግመን እንስራው። አንድ ቀን ያነሳነው ብረት ወይም የሮጥነው ሩጫ አይደለም ለውጥ የሚያመጣው፣ እሱ መንገድን ከፈተልን አይደል? ስንደግመው ስንደጋግመው አንድ ቀን ወይም የማራቶን ወይም የ10,000 ወይም ደግሞ በክብደትም ብትሉት ሁሉን ነገር ማድረግ የምንችልበት አቅም ይዘን እናገኘዋለን። ራሳችን እዛ ውስጥ እናገኛለን። ስለዚህ ዛሬ humble መሆን አለብን። ድሮ መጽሐፍ ቅዱስን 10ም 40ም ጊዜ ማንበብ የቻልን ዛሬ በተለያየ ምክንያት ካቋረጥን ዛሬ ከአንድ ምዕራፍ መጀመር እንችላለን። ለምን? እግዚአብሔር እየተናገረ ያለው ነገር ለብዙዎቻችን እንደሆነ አምናለሁ። ወደዚህ እንድንመለስ ስለፈለገ ነው። ለምን? በመመለስ ውስጥ ወይም ደግሞ በዚህ የህይወት ዘይቤ ውስጥ እግዚአብሔር የሚያስተምረን የሚባርከን ነገር።
የእግዚአብሔርን ቃል ስናነብ ብሎ የሰጠው ምሳሌ በጣም powerful ስለሆነ ምን አለ? ካልሽየም ያስፈልገናል፣ ግን ሙዝን ስንበላ ካልሽየምን አናየው። ቫይታሚን ሲን ለማግኘት ሁል ቀን ብርቱካን እንበላለን። ስለዚህ ቫይታሚን ሲ የቱ ጋር እንዳለ አናውቅም፣ ግን ብርቱካኑን ሁል ቀን እንበላለን። ለሰውነታችን ግን ጠቃሚ የሆነውን ቫይታሚን ሲ እናገኛለን። Every ሁሉም የሚያስፈልጉ ሚኔራሎች በምግብ ውስጥ አሉ። ሳናቃቸው ዘወትር እንበላለን። ሁል ቀን የነዛን ለሰውነታችን የሚያኖረውን ንጥረ ነገር እናገኛለን። የእግዚአብሔር ቃልም ስታነቡት የእግዚአብሔርን ዲኤንኤ፣ የእግዚአብሔርን life ሁል ቀን ይሰጣችኋል። ቃሉን ትበሉታላችሁ። በታሪክ ውስጥ እግዚአብሔር ያስቀመጠው ህይወት የሚባል፣ ይሄ ካልሽየም የሚባል፣ አጥንትን የሚያጠነክር፣ ዓይንን pure የሚያደርግ፣ ሰውነትን bless የሚያደርግ blessing እዛ ውስጥ አለ። ስለዚህ ሁል ቀን የምግብ ስርዓትን ጠብቀን እነዛን ቫይታሚኖች ለህይወታችን እንደምናገኝ የእግዚአብሔርን ቃል ዘወትር ማንበብ የሚችል ሰው ሁል ቀን በህይወት ውስጥ የእግዚአብሔርን ህይወት impart ያደርጋል። ስለዚህ የህይወት የማያቋርጥ የሚያስፈልጉ ለእያንዳንዳችን የሚያስፈልጉን impart የእግዚአብሔርን ቃል ሁል ቀን ምግቡት፣ ካልሽየሙንም ቫይታሚን ሲውንም ዲውንም ሁሉን ታገኛላችሁ።
አመሰግናለሁ። እየተጋገዝን ነው የምንቀጥለው። ትዝ ይላችኋል ኢየሱስ ክርስቶስ እነ ማርያምና እነ ማርታ ቤት ሲሄድ አይደል? ነገሩ የ decision ጉዳይ እንደሆነ የምታውቁት እንግዲህ ኢየሱስ ነው የመጣው። ሁላችንም ብናደርግ አይደል ቢበላልን ቢጠጣልን ደስ ይለናል። አንዳንድ ነገሮችን በሆነ activity ነው የምንቀይራቸው። ግን መንፈሳዊ አንዱ ነገር አንዱን አይተካውም አይደል? አሁን ብዙ ጊዜ መንፈሳዊ በቃ እንደዚህ ዘምረን ምናምን አምልከን ደስ ብሎን ስንሄድ ቤት ያለውን ነገር አይተካም። ወይም ቤታችን ማንበብ ያለብን። ለዛ ነው ማርያም ከእግሩ ስር ቁጭ አለች። ምን ፈልጋ? የሚጠቅማትን ነገር አይደል? እሱን እንድናገለግለው አይደለም የተፈለገው፣ እሱ እንዲያገለግለን። ስለዚህ ኢየሱስ የመጣው በቃሉ ሊያገለግላቸው ነው፣ ቤቱን ሊያገለግል ነው። ማርታ በጣም ቅር አላትና መጨረሻ ላይ እኔ የሁሉ እንድታግዘኝ ንገራት አይደል? በጣም እኔ እኮ ለአንተ favor እያደረግኩ ነው። እንደዚህ ጎንበስ ቀና ስትል ነገሩ serious እንደሆነ የምታውቁት ኢየሱስ ተቆጥቶ ነው። ማርታ ማርታ፣ የሚያስፈልገው አንድና ጥቂት ነገር ነው። ማርያም በጣም መልካም እድል መርጣለች፣ ከሷም አይወሰድባትም። ስለዚህ እንደነዚህ አይነት commitment ኦች በምርጫ የምናደርጋቸው ናቸው፣ በውሳኔ የምናደርጋቸው ነው። ስንወስን ግን መንፈሳዊ ነገር ደስ የሚለው የሚረዳ ጸጋ አለ። አንዳንድ ነገሮችን በቃ የሆነ ነገር አድርጋ no፣ የሚረዳ ጸጋ አለ። ደግሞ ለእግዚአብሔር ቃል ስታነቡት አሁን ፓስተር እንደተናገረው ከውስጡ የሚወጣው የጸጋ ቃል ኃይል ነው። ለዚህ ነው መዝሙር ምዕራፍ 1 አይታችሁ ከሆነ በዋዘኞች መንገድ፣ በፌዘኞች እንደዚህ ያልተቀመጠ፣ ያልቆመ፣ ያልሄደ ይልና ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው አለ። ለምን? ቃልህ በተገኘ ጊዜ በላሁታል። የሰራዊት አምላክ እግዚአብሔር ሆይ ቃልህ ለልቤ ደስታና ሐሴት ሆነኝ። አያችሁ፣ የእግዚአብሔር ቃል ባዶ አይደለም። ቃሎቹ ለእናንተ ባዶዎች አይደሉም። ምንድና ህይወቶቻችሁ ናቸው። ህይወትን ተሸክሟል የእግዚአብሔር ቃል። የተሸከመው የእግዚአብሔርን ህይወት ነው። ይህ ስለገባቸው ነው። አንድ ቃል ብቻ ላክ፣ ብዙ ጋጋታ አያስፈልግም። የተሰራንበት ነገር ራሱ ከቃል እኮ ነው እኔና እናንተ። ስለዚህ ለዚህ ነገር ራሳችሁን ስትሰጡ፣ በእግዚአብሔር ቃል ራሳችሁን ስታስለማምዱ አለ፣ ደስ የሚሰኘው በእግዚአብሔር ሕግ ነው። ሕጉም በቀንና በሌሊት ያሰላስለዋል። እሱም በወራጅ ወንዝ ዳር ውሃ እንዳለ ዛፍ ነው። Praise God። አያችሁ፣ ቃሉ በየቀኑ ሲመጣ እያጠጣን ነው። በፈለገ ጊዜ አይደርቅም አለ። ደግሞ አለ የሚያሰላስለው የሚያስበው ሕጉን ነው አለ። እንዴት እንደሆነ አይታወቅም፣ የሚሰራው ስራ ደግሞ ይከናወንለታል። ማለት focus ኡ ስራው ላይ አይደለም አለ። ይሰራል እኮ፣ ቦዘኔም አይደለም፣ ምንም አይደለም። የእግዚአብሔርን ነገር እያሰበ እንዴት እንደሆነ ሳያውቅ ስራው ይከናወንለታል፣ የሚያደርገው ነገር ሁሉ። ስለዚህ ከዚህ ሕግ ወደ ግራም እንዳትል ወደ ቀኝ፣ ይሄ ራሱ በቂ ነው። ለምን? በዛው በቃሉ ራሱ ዮርዳኖስን ተሻገራችሁ። ዮርዳኖስን መሻገር አይደለም፣ በምትኖሩበት ዘመን ሁሉ ረጅምን ዕድሜ በየትኛው ያ ቃል ያሻግራል። ያ ቃል ህይወት ነው። ያ ቃልስ በምትኖሩት ዘመን ሁሉ ረጅም ዕድሜ ትኖራላችሁ። አንድ ትርጉም ዘመናችሁ እንደ ሰማይ ይሆናል፣ እንደ ሰማይ ቁጥር የማይደረስበት። ስለዚህ ለእግዚአብሔር ቃል እንዳትረሱ የተነሳንበትን ራሳችንን አሰልጥን። በመንፈሳዊ ነገር ራስን ማሰልጠን ለዚህም አለ ለዛም ነው። ስፖርት ከጠቀመ አንዳንድ ጊዜ ጳውሎስ የሚሰጣቸው ምሳሌዎች በ life ቀላል ነገር ይመስላሉ፣ ግን የሆነ ካላደረጋችሁት የነገሩ ተካፋያችሁ አትሆኑም። እዛው ጢሞቴዎስ ላይ በጣም የሚገርም ነገር ምሳሌ ሰጥቷል። ከእግዚአብሔር ጋር እንደ እግዚአብሔር ወታደር ከኔ ጋር መከራን ተቀበል አለ። ሶስት ነገር ተናገረ። እንደ ወታደር አለ፣ እንደ ገበሬ አለ፣ እንደ ስፖርተኛ ወይም ደግሞ እንደ በሩጫ የሚሮጥ አለ። ሶስቱም በእኛ አእምሮ ላይ result ያላቸው ነገር ግን በማህበረሰቡ አሁን ለምሳሌ አንዳንድ ጊዜ ገበሬ እንደ ስድብ ነው የሚቆጠረው አይደል? ግን ገበሬ ካለ ነው እኛ ያለ ነው አይደል? ወታደርም ያለውን value እዩ። የኔና የእናንተን ኢትዮጵያን የሚያስጠሩ ሯጮች ተመልከቱ። እነዚህ ሶስቱም ዲሲፕሊንን የሚጠይቁ ነገር አይደል? ገበሬ እኛ ተኝተን በሌሊት ምንም ሳያይ ወቅቱ በጣም ደስ በማይል ሁኔታ አይደል? ባዶ እግሩን ምናምን ጭጋግ ምናምን ባለበት ነገር እሱ ያርሳል። ካላረሰ harvest አያገኝም። ከዛ ደግሞ የእምነት ሰው ነው። እዚህ የሚከተው ህይወት ያለውን ነገር አፈር ውስጥ ነው። ግን ተመልሶ ትውልድ ይመግባል። ለሱ ብቻ ሳይሆን ለሚቀጥለው ትውልድ የሚሆን ነገር ይዞ ይወጣል። አሁን እኮ ገበሬ እህል ዘጋ ማለት ምድር ትራባለች አይደል? ግን የገበሬውን ዲስፕሊን እንድንማር ነው ጳውሎስ የፈለገው። ወታደር አለ የራሱ ፍቃድ እንደሌለው አለ አይደል? ወታደር የሚኖረው ለእኛ እኮ ነው። ምንም ፍቃድ የለው። ፊሽካ ሲነፋ ጠዋት ይነሳል። ሯጭ ድሮ እና ኃይሌ ምናልባት በሚሮጡበት ጊዜ ወይም ደግሞ አንዳንድ ጊዜ መንገድ ላይ ታያላችሁ አይደል? እናንተ በመኪና ስትሄዱ እንስቃለን። ባዶ እግሩን የሆነ ሌሊት ተነስቶ አረ ይውት ምናምን ይላል። የሆነ ቀን ግን ቆመን የምናጨበጭበው ለሱ ነው። የሚገርመው ኃይሌ በባዶ እግሩን ምናልባት ሮጦ ሊሆን ይችላል exercise ሲያደርግ። አሁን ግን አንድ ናይኪ ጫማ ካደረገ ኃይሌ ነው የሚከፈለው አይደል? ልክ እንደዚሁ ነው የእግዚአብሔር ነገር። እኔና እናንተ ራሳችን ላይ invest ካደረግን ነገ ይከፍለናል። አሁን እኮ የምንከፍለው ደግሞ ስንፍናችንን፣ እንቅልፋችን፣ የሆነ የተወሰነ ነገር ከፈልንም ከተባለ እንደው የእግዚአብሔር ነገር አንድ ቀንም ኮንኖን አያውቅም፣ ከሶን አያውቅም። ይልቁንም እያበረታታን፣ ይልቁንም ኃይል እየሰጠን፣ ይልቁንም ከክብር ወደ ክብር እያሻገረን። ስለዚህ እንደነዚህ አይነት ልምዶቻችሁን አትተዉ። በዚህ ልምድ ውስጥ የ life discipline ያላችሁ ሰዎች አብልጣችሁ እንድታደርጉ፣ በተለያየ ምክንያት በስራ ጫና በምናምን፣ ደስ የሚለው እንደ ገበሬውን ሲባል የስራ ጫና ምናምን የሚባል ነገር የለም። ልክ ደግሞ በተለያየ ምክንያት፣ ምክንያቱ reason ኑ ጥሩ በሚመስል ደግሞ commitment ኣችንን የቀነስን ሰዎች እኛ ደግሞ ወደ commitment ኣችን እንመለስ። ደግሞ በተለያየ ነገር ደግሞ አረ ምንም አያስፈልግም፣ ዋናው ከጌታ ጋር connect ነው በልብ ያላችሁ ሰዎች አሪፍ ነው። ግን ጥቅስ ከፈለጋችሁ በርህን ዝጋ የሚላል ኢየሱስ ነው ራሱ። ወደ ጓዳ ግባ፣ በርህን ዝጋ፣ በስውር የነገርከው አባት በአደባባይ ይከፍልሃል። ስለዚህ ወደ ጓዳ መግባት አለብን። ሶስተኛ ምሳሌ ነገር፣ ሶስተኛ መልእክቴን ልናገርና ጸልየን፣ የሶስተኛው ደግሞ የመጀመሪያው ጸሎት ነው አረ ሁለተኛው የእግዚአብሔር ቃል ነው። ሶስተኛው መሰባሰባችን ነው። ምን አይነት መሰባሰብ መሰላችሁ? በፍቅር የሆነ መሰባሰብ። እግዚአብሔር እዛ ውስጥ በረከት አዘጋጅቷል። አሁን አሁን ነገሮች በጣም modernize እየሆኑ፣ እያደጉ፣ እየተለወጡ ሲመጡ የእግዚአብሔር መርህ ግን አይለወጥም። ለምን? የእግዚአብሔር መርህ ዘላለማዊ ነው። እንዳልኳችሁ የእግዚአብሔርን ነገር በቴክኖሎጂ አናልፈው። ለዚህ ነው አንዳንድ ትምህርቶቻችን ይቀየራሉ ወደ ዘመኑ ማለት ነው። ቅድም እንዳልኳችሁ በጣም busy ስለሆንክ ምንም church ን ባትመጣ ኦንላይን ይላል። Busy ዋናው ከውስጥ connect ማድረግ ነው። አረ busy፣ አረ ችግር የለም። አይ እንደሱ አይደለም። ይህ በቴክኖሎጂ የማንቀየረው ነገር። ስለዚህ virtual መሆን አይችልም መሰብሰባችን። ምክንያቱም የእኛ ስብሰባ የሆነ የእድር ወይም ደግሞ ሌላ የተለየ አንድ ነገር፣ እድር አንዳንድ ነገሮችን ጥሩ ስብሰባ ናቸው። በአካል ባንገኝም በወኪል በሆነ ነገር ገንዘቡን ልከን አንዳንድ ነገር እናደርጋለን። ይሄ ግን መሰብሰባችን የእኛን presence ይጠይቃል። ለምን? በመኖራችን ራሱ ምንም ህልውናችን የሚለውጠው ነገር አለ። ለወንድማችን መጽናናት ነው። ለወንድማችን፣ ለእህታችን፣ ለቤተ ክርስቲያን በረከት ነን። በሁለት ነገር ላሳያችሁ። መጽሐፍ ቅዱስ ወንድሞች መዝሙር 133 በህብረት ቢቀመጡ እነሆ መልካም ነው ያማረ ነው አለ። ህብረታችን፣ የኔና የናንተ fellowship፣ ክርስቲያናዊ ህብረት ሁል ጊዜ እግዚአብሔራዊ በረከት አለው። በአንዱ መገኘት አንዱ ይጽናናል። በምትሰበሰቡበት ጊዜ ለአንዱ መዝሙር አለው፣ ለአንዱ ትንቢት አለው፣ ለአንዱ ምክር አለው፣ ለአንዱ መጽናናት አለው። እግዚአብሔር አንዱን ለአንዱ በረከት ይሆን ዘንድ እኔና እናንተ ውስጥ ጸጋን አስቀምጧል። በእናንተ ውስጥ የተቀመጠው ጸጋ ለእናንተ ሳይሆን አጠገባችሁ ላለው ሰው ነው። ስለዚህ formally እንደ ቤተ ክርስቲያን እንሰበሰባለን። ይሄ መቼም የሚቋረጥ አይደለም። Informally የወንድሞች፣ የቅዱሳን፣ የጓደኛም የምናምን ህብረት ይኖረናል። ብቻ ከህብረት አትጉደል። ከአንዱ አይደለም ከሁለቱም፣ formally ም informally ም ከምንሰበሰበው ነገር ስንጎድል እኔና እናንተ ከዛ በረከት ውስጥ እንጎድላለን። እዚህ ነው በቤተ ክርስቲያን ውስጥ እግዚአብሔር ያዘጋጀው ነገር አለ። በወንድሞች ህብረት እኔ ብዙ ጊዜ የተጠቀምኩት ብዙ ጊዜ informally ቁጭ ብለን ስናወራ አንዳንድ ነገር አንዳንድ ሰዎች አሁን መድረክ ላይ ምንም comment ላትሰጡኝ ትችላላችሁ። ጥሩ ነው የተሰጠኝን ነገር በአንድ ሰዓት ውስጥ። በኑሮ ጎዳና ግን ሲሄድ ብዙ ማጠፋው ነገር አለ። እኔም ማላቀው ትክክል ነኝ ብዬ እግዚአብሔር ያንን ምክር በአንቺ ውስጥ ነው ያስቀመጠው ወይ በአንተ ውስጥ። ስለዚህ መሰብሰባችን ግድ ነው። መሰብሰብን ወይም ህብረትን የሚተው ዋጋ ይከፍላል። ሰይጣን ደግሞ የመጀመሪያው ነገር እኔና እናንተን ከህብረት መነጠል፣ ከሁሉ ከጓደኛ ካለ ከአካባቢ ብቻ ምንም አይነት ክርስቲያናዊ fellowship ካለ እግዚአብሔር በዛ አለ። በቤተ ክርስቲያን ደግሞ በጣም መዋቅር ሰጥቶ አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ ፓስተሮች፣ አስተማሪዎች፣ እረኞች አድርጎ ለቤተ ክርስቲያን የሰጣት በምድር ላይ ትልቅ organization ወይም ደግሞ ኃይል ያላት አቅም ያላት ለምድር የምትሆን ስብስብ ቤተ ክርስቲያን ናት። እግዚአብሔር ቤተ ክርስቲያን ስብስቡንም መዋቅሩንም አንድ ላይ አድርጎ ነው ቤተ ክርስቲያን የሚለው። አሁን እነዚህ መረዳቶች በሌላ ነገር ለወጥ ናቸው። አይ ቤተ ክርስቲያን እኔ እናንተ እኮ ከተገናኘን አረ ሻይ ከጠጣን ቤተ አይደለም፣ እሱ ቤተ ክርስቲያን አይደለም፣ እሱ fellowship ነው። Fellowship እና ቤተ ክርስቲያን ይለያያል። ቤተ ክርስቲያን እንደዚህ መዋቅር ያላት፣ አስተዳደር ያላት፣ ፓስተር ያላት፣ submit የምታደርግለት፣ እሺ የምትለው፣ ጠዋት የምትጠራበት፣ commitment የሚሰጥ፣ በ commitment አንድ ሆነን የምንኖረው የህይወት ዘይቤ ቤተ ክርስቲያን ይባላል። Fellowship ደግሞ አለ። ተገናኝተን ሻይ ጠጥተን ተመካክረን ስቀን ላንመካከር ሁሉ እንችላለን። መገናኘታችን አበረታቶን የምንለያይበት ደግሞ ህብረት አለ። አንዳንድ ሰዎች ደግሞ የተሰጣችሁ ሰዎች አሉ። ዝም ብሎ ሰው የምትሰበስቡ እሱም ማድረጋችሁን አትተው። አንዳንዶቻችሁ በቤታችሁ ዝም ብሎ የምትደግሱ ሰዎች አሉ። ጥሩ ነው፣ የተሰጣችሁ ነው። ግን አንዳንድ ነገሮች እኛ በምንፈልገው ነገር ስለማይሄዱልን ይህንን መሰባሰብ abuse እናደርገዋለን። ወይም ደግሞ በዚህ መሰባሰብ ውስጥ እንዳልኳችሁ የእግዚአብሔር ሐሳብ ስለሆነ የእግዚአብሔር ፈቃድ ስለሆነ በተለያየ ነገር አሁን ህይወታችሁን መስጠት ከፍቅር ስለሆነ ገንዘባችሁን ሁሉን ነገር ልታደርጉ ትችላላችሁ። ይሄ ቅንነታችሁን መምታት ይፈልጋል። ስለዚህ በአጠገብህ ባለው ሰው ይህ ቅንነት ሞኝነት እንደሆነ፣ አጠገባችሁ ባለው ሰው ይህ መሰባሰብ ከንቱ እንደሆነ፣ የእግዚአብሔርን ነገር ሁል ጊዜ የሚቀልዱበት አለ። የእግዚአብሔርን ነገር የእግዚአብሔር እንዳልሆነ ለምን ከስጋ መስታወት ያሳዩአችኋል አይደል? ምንድን ነው አብሶ የስጋ ቤተሰቦቻችሁ በጣም ነው abuse የሚያደርጉት። ለምን? እነሱ የሚያውቁት የስጋ ፍቅርን ስለሆነ። ለማን ብለህ ነው? ምን እግዚአብሔር ምን ይላል ለዛ? ሁል ጊዜ እውነተኛውን መልስ የምናገኘው አጠገባችን ካሉት ሰዎች ሳይሆን ከውስጥ ምስክርነት ነው። ያንን ነገር በማድረግ ውስጥ እግዚአብሔር ይደሰታል ወይስ እግዚአብሔር ያዝናል? ስለዚህ በቤተ ክርስቲያን ውስጥ እግዚአብሔር መርህን አስቀምጧል። አንዳንድ ነገሮች ወደ ቤተ ክርስቲያን መጥታችሁ ለፓስተሮቻችን መናገር አለብን። እግዚአብሔር በቤተ ክርስቲያን ውስጥ ባስቀመጠው anointing የሚገላግል ብዙ ነገር አለ። ግን እኔም የእግዚአብሔር ልጅ አንተም የእግዚአብሔር ልጅ፣ አዎ ሁላችንም የእግዚአብሔር ልጆች ነን። ግን አሰራር አለ። እግዚአብሔር ለአንዱ በረከት ይሆን ዘንድ አሁን ለቤተ ክርስቲያናችን በረከት ይሆን ዘንድ ፓስተርን ሰጥቷል አይደል? እኔ ልክ fail የማደርገው እሱም የእግዚአብሔር ልጅ እኔም የእግዚአብሔር ልጅ ነው። No፣ በቤተ ክርስቲያን ውስጥ የሚሆን ነገር አለ። በልጅነት የሚሆን ነገር አለ አይደል? በአገልጋይነት የሚሆን ነገር አለ። በወንድምነት የሚሆን ነገር አለ። ለምሳሌ እዚህ ቦታ ላይ እንደዚህ አድርገን እንደ ጓደኛ ደግሞ ስናወራ አይ አባባች እኮ እንደዚህ ናት እንደዚህ ናት ልንባባል እንችላለን። እዚህ ጋር ግን እንደ ጓደኛ ማየት ካየሁት ከበረከት እጎላለሁ። ስለዚህ ምን አይነት ነው መጀመሪያ ወደ ቤተ ክርስቲያን ስንመጣ የነበረን መንፈሳዊ ልምምድ አይደል? የሆነ ነገር ስንሆን ፓስተራችን አማክረን እንደዚህ እንደዚህ አድርገን ከዛስ የሆነ ያደግን ሲመስለን በቃ አንዳንድ ጊዜ ደግሞ መስበክ ስንጀምር ልክ እንደኛ አይደል? አይ አሁን እኔ መስበክ ችያለሁ ብልስ? አያችሁ፣ እግዚአብሔር ባላስቀመጠን ቦታ መገኘት የለብን። ትናንትናም ዛሬም እስከ ሁል ጊዜ position ኑን እግዚአብሔር ያከብራል። ስለዚህ የቅዱሳን ህብረት ያስፈልገናል። እንደዚሁም ደግሞ ቤተ ክርስቲያንንና ህብረትን መለየት አለብን። ለዚህ ነው ዕብራውያን ላይ አንዳንዶች መሰባሰባቸውን እንደተውት፣ የመሰባሰብ ልማድ ነበራቸው፣ ልማዳቸውን ትተዋል። እኛ ግን እንደነሱ እንዳንተዋል። የትኛውም መሰባሰብ በቤተ ክርስቲያን ውስጥ ለምን መሰባሰባቸው በፍቅር ነበራል። ሁል ጊዜ ሰው ህብረትን abuse የሚያደርገው ከፍቅር ሲጎድል ነው። በውስጡ negative energy ሲገባ ወይም ከፍቅር በጎደለ ሰዓት ቅናት ሲገባበት፣ የሆነ ነገር ሲገባበት፣ competition ሲገባበት ከፍቅር ጎድሏል። ስለዚህ ሁል ጊዜ ፓስተር እንደሚናገረው እዚህ ጋር ይቀመጥ ነበር፣ አራተኛ ይቀመጣል፣ አምስተኛ ይቀመጣል። ከዛ እየተሰበከ ያዛገዋል። ምን ይላል አይደል? ድሮ praise God አሜን ምናምን የሚለው ከዛ ይልና በዛው የት እንደሄደ አይታወቅም። እንደዚህ እንዳንሆን እግዚአብሔር ይፈልጋል። ድሮ ቤተ ክርስቲያን የማናረፍድ ሰዎች። ስለዚህ እንደነዚህ አይነት ነገሮች ላይ እድገት ማለት ነገሩን በተሻለ በ excellence ስናደርገው አድገናል ማለት ነው። ስለዚህ በቤተ ክርስቲያን አንድ ሰው በቤተ ክርስቲያን እውቀት አደገ የሚባለው commitment ኡ ሲጨምር፣ ድሮም ማያረፍድ አሁንም አለማርፈዱን፣ ይልቁንም በጊዜ ሲመጣ፣ ለፓስተሩ ለ leader ኦቹ የሚታዘዝ more ሲታዘዝ፣ ጸጋ ሲበዛለት ዝቅ የሚል አይደል? ልክ አሁን እንግዲህ እኛ እዚህ ቤተ ክርስቲያን ያለን almost ሁላችንም ፓስተሩን ያሳደገን። እነዚህ መስበክ አንችልም፣ ምንም አንችልም። እኔ ደግሞ እንዳልኳችሁ ከ Sunday school ነው የመጣሁት። ገና ሁሉን ነገር እንደዚህ እንደዚህ ከዛ በኋላ እያል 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 አይደል? አሁን ልክ መስበክ ቻልኩኝ። ሌላም ቦታ ሰብካለሁ፣ ምን ላለሁ። አሁን እግዚአብሔር ልቤን ይመዝናል አይደል? ሁል ጊዜ እዚህ ቦታ ላይ ተማሪ ነኝ። ሁል ጊዜ በፓስተር ሮን ጥላ ስር ነው ያለሁት አይደል? ሁል ጊዜ በቤተ ክርስቲያን authority ስር ነኝ። ልክ ይህንን ነገር የኔ እድገት የሚታወቀው more በሰበክ ቁጥር ለፓስተር ሮን humble ሆናለሁ ወይ? More እታዘዛለሁ ወይ? More push ባደረገኝ፣ በገፋኝ ወይም ደግሞ ባሳደገኝ ቁጥር እኔ ደግሞ ፍሬን ደግሞ መልሼ እሰጣለሁ ወይ? ወይስ ያለመታዘዝን፣ የበላይነትን ስሜት፣ የመቻልን ነገር? አያችሁ፣ መንፈሳዊ ነገር እንደዛ ነው። ከጓደኞቻችሁ ጋር፣ ከቅዱሳን ህብረት ጋር በ fellowship አብራችሁ አድጋችሁ የሆነ ገንዘብ ስታገኙ፣ የሆነ status ስታገኙ ቦታውን እንደማይመጥናችሁ ታስባላችሁ ወይ? አያችሁ፣ fellowship ን የምንተውበት፣ ቤተክርስቲያንን የምንተውበት፣ ቤተክርስቲያን ይሄንን የምንተውበት ያደግን ሲመስለን፣ በቃ የበቃን ሲመስለን እንተዋለን። የቅዱሳንን ህብረት፣ የጓደኞቻችንን ነገር ከጓደኛ የተሻልኩ ሲመስለኝ፣ ድሮ ወይም የሚያስተምረኝ ምናምን የደህንነት አስተማሪ አልፌ ደግሞ ዛሬ እኔ መድረክ ሲይዝ እሱን ያለውን ነገር ጊዜ የምሰጠው የነበረው በምን ምክንያት ነው? ስለዚህ እነዚህን ነገሮች አትተው፣ ይልቁንስ ደጋግማችሁ አድርጉ። የሚሰጥ አብዝቶ ይስጥ፣ የሚመክር በትጋት ይምከር፣ የሚያገለግል አብዝቶ ያገልግል፣ ቤተ ክርስቲያን የሚመጣ አብዝቶ ይምጣ። ድሮኛ ቤተ ክርስቲያን አሁንም የቤተ ክርስቲያን commitment አቋርጬ አላቅም። ድሮ ግን በልጅነታችን ሁሉንም church እንሄዳለን እና በቃ አንዱ church ሰኞ፣ ማክሰኞ ምናምን እየሄድን እየሄድን አንድ ልጅ ምን አለ፣ እና አብዲ የሴቶች ፕሮግራም ራሱ አይቀርም አለ። የሴት ሲባል እንሄዳለን። በቃ እንደዚህ አይነት commitment ነው የሚያስፈልገው። እግዚአብሔር በዚህ commitment ውስጥ በረከትን አዘጋጅቷል። እነዚህ ሶስት ነገሮች፣ የመጀመሪያው በጸሎት፣ ሁለተኛ የእግዚአብሔር ቃል፣ ሶስተኛ ህብረትን፣ ህብረት የቤተ ክርስቲያንን እንደዚሁም ደግሞ የቅዱሳንን ህብረት።
ዛሬ የምናደርጋቸውን ነገሮች ደጋግመን እናደርጋቸዋለን። ራሳችንን እናሰለጥናለን። ስለዚህ ለእነዚህ ነገሮች ዋጋ ስንሰጥ በእነዚህ ነገር ውስጥ ያለውን ፍሬ መብላት እንችላለን፣ መመገብ እንችላለን። እንዳልኳችሁ አንዱ ነገር አንዱን አይተካም። ጸሎት ማንበብን አይተካም። ማንበብ ጸሎትን አይተካም። ስለ ጸለይኩኝ ወይም ደግሞ የካፌ ወይም የተለያየ የጓደኛ የቅዱሳን fellowship ቤተ ክርስቲያንን አይተካም። ቤተ ክርስቲያን ያኛውን አይተካም። ሁሉም ነገር ያስፈልገናል። ምናልባት ሌላ ልምምዶቻችንን ፓስተሩን በሚቀጥለው ሊቀጥልልን ይችላል። ወይም ደግሞ አስፈላጊ ከሆነ ሌላም ልምምዶቻችን ምን ማድረግ እንዳለብን እንቀጥላለን። ስለዚህ አንዱ አንዱን አይተካም። ዛሬ አንዱን ነገር ከማድረግ እንጀምር። አንዱን ነገር ስናደርገው በአንዱ ነገር ውስጥ ያለውን በረከት ሙሉ ለሙሉ እንካፈላለን። ልምዶቻችንን አንተው። Conclusion ስሙ፣ መደምደሚያ። አሁን ለምሳሌ ጸሎት የሃይማኖት ስርዓት አድርገን ከወሰድነው እውቀታችን ነው እንጂ ልምምዳችንን መቀየር የለብንም። አንድ እህት ያለችኝን ልንገራችሁ። አብድዬ አለች፣ ድሮ እኮ አለች መጸለይ መጸለይ መጸለይ፣ እዚህ church ከመጣሁ በኋላ ተገላገልኩ እኮ አለች። በቃ ዝም ብዬ ነው flow ማደርገው አለች። አይ እኛ እንደሱ አላስተማርም። መጸለይ መጸለይ አሁንም መጸለይ ነው። ግን እንዴት እንደምንጸልይ ነገሮችን የምንጸልየው እንደ እግዚአብሔር ቃል ነው። የምንጸልየው እንደ እግዚአብሔር ፈቃድ ነው። ስለዚህ ጸሎቱ አልተቀየረም፣ እውቀቱ ነው የተቀየረው። ረጅም ሰዓት መጸለይ አልተቀየረም። ቅድም እንዳልኳችሁ ይሄ ለስንፍናችን የምናደርገው በቃ በልቤ connect 24 ሰዓት እኮ 24 ሰዓት connect ካደረግ እንደውም አሪፍ ነው። ስለዚህ ብቻን ዘግቶ መጸለይ ደግሞ አይቋረጥም። የእግዚአብሔርን ቃል ምንድን ነው መሸምደድ? አይ ብንሸመድደው ይሻላል። ደጋግመን ስንለው ከዛ ውስጥ revelation ስለምናገኝ አንዳንድ ጊዜ በትምህርቶቻችን መካከል እንደዛ አይደለም መንፈሱ። ለምሳሌ እግዚአብሔር ቃሉ ስለሸመደድከው አይደለም ተብለን አትሸምድድ እያልን እኮ አይደለም። ይሄ እንደ ሃይማኖት ማነብነብ ሳይሆን የቃሉን መንፈስ እንድትይዙ። ስለዚህ አሁን ከመሃል ያችን ቃል ይዘን አይ በጸለይ አይደለም፣ no በጸለየ ነው፣ ግን እንዴት እንደምትጸልዩ ተጠንቀቁ፣ እንዴት እንደምታነቡ ተጠንቀቁ። ለእኛ መንፈስ ቅዱስ አለን። አንድ ሰዓት ስንጸልይ እንዴት መጸለይ አለብን? በልሳን መጸለይ፣ እነዚህን ሁሉ ተምረናል አይደል? ስለዚህ አሁን መጸለይ አለብን። ያወቅነው እውቀት ወደ ጸሎት ካላመጣን ትክክል አይደለም። ስለዚህ እንደ ሃይማኖት ስርዓት ቀኑን ሙሉ እንደሚያነበንቡት አንጸልይም እንጂ እንጸልያለን። እንዴት እንጸልያለን? ኢየሱስ እንደጸለየው። እንዴት የእግዚአብሔርን ቃል ጥቅሱን እንዴት በልባችን እናደርጋለን? እንዴት meditate እናደርጋለን? መንፈስ ቅዱስ በእኛ ውስጥ ነው revelation ን ይሰጠናል። ሁል ጊዜ አስተማሪው መንፈስ ቅዱስ ነው እንላለን አይደል? ስለዚህ አንዳንድ ሰዎች አይ አስተማሪው እኮ መንፈስ ቅዱስ ነው፣ ከፓስተሩን አልማርም ይላል። በእሱ ያለው መንፈስ ቅዱስ ያስተምራል ማለት እኮ አይደል? ቅባቱ በሱ ውስጥ አለ። ወደኛ ሲመጣ ደግሞ በአንተ ውስጥ ያለው ቅባት revelation ን ይሰጣል እንጂ አስተማሪ ሰጠ ብሎ እግዚአብሔር እንደገና መንፈስ ቅዱስ ብቻ ነው አስተማሪ እያለ አይደለም። ስለዚህ አንዳንድ ነገሮችን ቶሎ እኛ ወደሚያመቸው ወደ ስንፍናችን እንዳንቀይር። ሌላ እንደ culture እንድናየው የምንፈልገው የማይጎዳን አሁን አሁን እየተተወ ያለ፣ ባለፈውም አንድ የ council ኡ meeting ነበረን። እንደ ሀገር እንድናስመልሰው የሚገባን ነገር ለምሳሌ የሆነ ቤት ሄደን ተጫውተን አይደል? ድሮ እኛ ቤት ማንም ሰው መጥቶ ተጫውቶ ዝም ብሎ አይሄድም። መጨረሻ ላይ እስቲ እናመስግን ይላል። በእውነት በዛ ውስጥ ታሪክ መቀየር ይችላል። ኢየሱስ ወደ አንድ ቤት ስትገቡ ሰላም ለዚህ ቤት ወይም ለዚህ ከተማ ብላችሁ ግቡ አለ። ሰላማችሁን ከተቀበለ ለዛ ከተማ ምን አይነት authority ነው የሰጠን? ስለዚህ በወንድሞች ህብረት እስቲ እንጸልይ ስትወጡ፣ ወይም ደግሞ አንድ መዝሙር እስቲ እንዘምር ማለት ፋሽኑ አልፎበታል፣ ግን እንመልሰዋለን ስለሚጠቅመን። በጥናት ባለፈው እንዳልኳችሁ አንድ የቤተ ክርስቲያን ጥናት ላይ culture የሌለን ጴንጤዎች ሆነናል። ማለት ሁሉም የራሱ culture አለው፣ ሁሉም ሃይማኖት። እኛ ግን አቁመን የያዝነው culture የለም። አንከባበርም፣ መሪዎቻችን አናከብርም፣ የጀመርነውን ነገር ጸንተን አናደርግም። ቆይ ጴንጤ የመንፈሳዊ ነገር እንዴት ነው ከተባለ ምናልባት church ስለመምጣት ነው እንጂ አንድ አይነት culture የለንም። ድሮ ምግብ ቤት ስንገባ እንኳን ያስታውቃል ተብሏል አይደል? እናመስግን ይባላል። በዛው አጋጣሚ ብናመሰግን ምን አለበት? ስለዚህ ከሄብሮን ይጀመራል። ጥቂት ቆይተን ምድር ሁሉ እንደዛ ይሆናል። አሜን። የሆነ ቤት ስትሄዱ እግዚአብሔር በእናንተ ውስጥ ስላስቀመጠ አንድ ቃል ላካፍላችሁ ብላችሁ ጀምሩ። ወይም የሆነ ሰው መጥቶ ሲወጣ አትወጣም ብላችሁ መጽሐፍ ቅዱስ ስጡት። እውነት በእነዚህ ልምዶቻችን ውስጥ በአንድ ቃል እግዚአብሔር ታሪክን፣ እችን ምሳሌ ተናግሬ ጨርስ። ልክ ከ30 ሆኗል። ባለፈው ሳሌሞን ይዘን አሜሪካ ሆነን ከዛ እንደ አጋጣሚ ምሳ ማማ ሰርታ ነበር። የገና በዓል እዚህ እዛ እያከበርን ነበር እና ምሳ በላን ጨረስን። ከዛ አንድ አገልጋይ ስለነበረ ከመሄድ በፊት አመስግን አለ። ከዛ በፊት እኔ ማማ ሳሌሞ በአንድ ጉዳይ ላይ የ agreement ጸሎት አድርገን ከዛ በኋላ ነው ወደ ምሳ የመጣ ነው። ምሳችን በላ፣ ተጫወትን። ግን ልክ አገልጋዩ ቆሞ ሲናገር የተናገረው ነገር ለእኛ confirmation እና መጽናናት ነበር። ማለት በቃ ከምትወጣ ቃል አካፍለንና ውጣ። እንደዚህ ነው። ድንገት ይመስላል፣ የእግዚአብሔር ቃል ግን ሲመጣ ታሪክ ይቀይራል። ስለዚህ ስርዓቱን እናደርገዋለን፣ በሚሰራ መልኩ እናደርገዋለን። ይሄ ልምድ ዝም ብሎ ሳይሆን ልምዱ በመልካም የሚሰራ ነው፣ ህይወት ያለው ነው። በቃ ጨርሻለሁ፣ ሰዓቴን እንዳልወስድ።